ትናንትና ራሱ ራሴን ችዬ እንዳላብድ አይፈቅዱልኝም። በቃ ስተኛ ራሴን እንኳን ችዬ stress ኤን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ የሰው ብር አላስበላውም። ራሴ ተበድሬ ነገ የምከፍለውን ነው እንጂ እኔ በቃ ሌላ አይደለም። ሰው ትውት ቢያደርገኝ ክርስቶስን እንዴት እንደመረረ። ለገና ሀሳብ የሚሆኑባችሁ ክርስቶስን ግደሉኝ። እኔ እርዳታ አልጠይቅም። እኔ ድሮም እኮ የረዳችሁኝ በቂ ነው። ID ያሰራችሁልኝ። ከዛ ውጭ እኔ እሰራለሁ። ከየት አመጣሽ ለምትሉ ደግሞ ካርቶን ተሸክሜ እስቲ ዊምፒ ሂዱና ስለ እኔ ጠይቁ። አሁን ቅድም ራሱ ከዊምፒ ነው የመጣሁት። እቃ እንደ ወንድ ነው ካርቶን በጀርባ የተሸክሜ ወደ ኢትዮጵያ የምልከው። እመላለሳለሁ፣ ሰራለሁ፣ ካርጎ ሰራለሁ። መቤቴን ኧረ ወደዛ እኔ መረረኝ። አባቴ ሙት እንደው እኔ ልጅ ባይኖረኝማ እልም ብዬ ጠፋ ነበረ። አባቴ ሙት በጣም ነው የመረረኝ። እኔ የሚቀርበኝ ሰው ሁሉ ለምን እንደሆነ አላውቅም፣ ለጥቅም ነው ግን ሰው የሚቀርበኝ። አሁን ላይ አንዳንዴ ሀዊ ዲዛይን የምትለው እውነቷን ነው። ብቻ መኖር ይሻላል። እውነት እኔ አርፌ በተቀመጥኩበት አንኳኩቶ ይመጡና ከዛም ጎል ውስጥ ይከቱኛል። የሁላችሁ ላረቅስ ነው። አሁን ደግሞ አርቃሻ ትሉኛላችሁ። ምንም በላይ ከብሩም በላይ ቃላቶቿ ናቸው ድምስስ ያደረጉኝ። ክርስቶስን ቀላል እኮ አትሞላኝም። እኔ ቤቷ ሄዳለሁ። እኔ መጀመሪያ ይሄንን ነገር ደውላ መሲ ስትነግረኝ ኢትዮጵያ ልጄን ነው ቶሎ ልብሱን እንዲህ ቲሸርቱን ግልጥ አድርጌ እንዳለ ሰውነቱን አድገላብጬ ያየሁት። ለምን ልጄ እሷ ጋር አድሯል። በባለፈው ታስታውሳላችሁ፣ ኢትዮጵያ የሄድኩ ጊዜ 4 ቀን ነው 5 ቀን ቆይቼ የመጣው ጊዜ ልጄ እሷ ጋር ነበር። ልጄን ሁላ አምኜ ሰጣት ነበር እና ልጄና አገላብጬ ያየሁት ኮላሊቱ አለ የለም። ክርስቶስ ምስክሬ ነው። እንዴት እንደደነገጥኩ ማለት ነው። Thank you ጆዬ። እና ሰው ይሄን ያህል ነው። እኔ በጭራሽ አልጠረጠርኳትም። አባቴ ይሙት እኔ ክርስቶስን በጭራሽ። ለምን መሰላችሁ guys? ቤቴ እንደው የ building ኤ ካሜራ ቢታይ እሷ ብቻ ናት። አባቴ ይሙት ሰው ደሃ ቤት እንኳን ብሎ የእኔ ቤት partition ናት አትሉም? ደሃ ነው ብላ እንኳን ሰው አይጠየፍም። ምግብ ስናቀርብ ትበላለች፣ አብራን ነው የምትበላው። ከቤቴ አትወጣም። እኔ ቤቷ ነው የሚሄደው። ታማ ራሱ ክርስቶስን ታማ ቤቷ ስንቴ ነው የሄድኩት? ከአንድ ገበታ ላይ በልተናል። እኔ በጭራሽ ጠርጥሬያት አላቅም። ትበላኛለች ብዬ ጠርጥሬም አላቅም። እንዲህ ነች ብዬ ጠርጥሬም አላቅም። እኔ በህይወት ዘመኔ እንደሷ አይነት ጥሩ ሰው አለ ወይ ነው የምለው። ስታወራኝ ራሱ አይዞሽ እዝጌ ደግሞ ስለ ፈጣሪ የምታወራልኝ ታሪክስ ክርስቶስ ምስክሬ ነው። የምታወራው እያንዳንዱ ነገር እግዚአብሔር እንዲህ ደውላ እንኳን ምን ሆንሽ ነው ምናምን ከፍቶኝ ነው ስላት ተንበርከኪ ትለኛለች። ተንበርከኪና ፊትሽን ወደ እግዚአብሔር አቅርበሽ ጸልይ ትላለች። ክርስቶስን አቤት ስለ እግዚአብሔር እኮ ስትሞላኝ። እኔ ግን ማንን ነው ማምነው? ካሁን በኋላ እኮ እኔ ሰው አላምንም። ለነገሩ እኔ ሸከምስ ነኝ። እኔ ከምንም የማረሰው እዚች ሶፋ ላይ ቁጭ ብለን እንዲህ ከጎኗ እዚህ ጋር ቁጭ ብዬ ክርስቶስን ይሄው ልጄን አያሳየኝ guys፣ ከልጄ ነጥለ እሷ እዚህ ጋር ቁጭ ብላ አብረን ነው ምግብ የምንበላው። ክርስቶስን ትሪ ላይ አብረን ያገኘችውን ነው ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ የሰው ብር አላስበላውም። ራሴ ተበድሬ ነገ የምከፍለውን ነው እንጂ እኔ በቃ ሌላ አይደለም። ሰው ትውት ቢያደርገኝ ክርስቶስን እንዴት እንደመረረ አላረቅስም። እኔ ለማርቀስ ፈልጌ
ልትሄድ ስለሆነ ሆድ ብሷት።
ዋይ ወይኔ በላቸው።
ኧረ እናንተ ትልቅ
አንቺ በጣም ተንኮለኛ ነሽ እውነት።
ግን አንዳንዴ ዝም ዝም ብዬ ቢኒ ሳስበው የሆነ ይበለው ይህን ህዝብ አትል ጌታ አባቱ አትል።
ጭንቀር ቦታ ሌባ።
ይበለው በቃ እኛ
አይደለም፣ አይደለም፣ አይደለም። ቅልቦችና ሙኒት ሲሰዳደቡ ሲመላለሱ ብትሰሚ ትስቂያለሽ ነው የምልሽ። መድኃኒዓለም የሆነ ድራማ አለ። ገብርኤል ሲጀመር ደላላ ህገወጥ ነው። ምክንያቱም በምትኖሪበት ሀገር ላይ መሬት ልታሻሽጥ ትችያለሽ እንጂ ሰውን ወደ ውጭ መውሰድ ወደ ውጭ ማውጣት አትችይም። Or ደግሞ ሌላ ሀገር
ነው። ህጋዊም አለ ቢኒ፣ ህጋዊ ደላላም አለ በኢትዮጵያም። አሁን በህጋዊ የሚሄዱ አሉ በነፃ።
I don't think so። ግን ሰውን እንረዳለን ብላችሁ እርዳታ ላይ የምትሳተፉ ሰዎች ሌቦች ናችሁ። ጀርባችሁ መጣራት አለበት። እያንዳንድሽ ሂሉ ራስሽን አጽሪ። የተናገር ያለው የተነካካሽው ነገር ካለ ከአሁኑ ቶሎ
እኔ የበለጠ ልጅ የሰጠኋቸውን ብር receipt ያመጡ ይሆናል እንጂ የሰጡኝ የብር receipt አያመጡም።
ኧረ የሆነ ሰው ደውሎልኝ ህሊና ጥሩ ሰው ነች አለኝ። እንዴት አልኩት። ጦር አልኳት። አይ 100,000 ትረዳለች እኮ እሷ።
ያመጣሉ። 300,000ም ሊያመጡ ይችላሉ። 400,000፣ 550,000ም receipt ሊያመጡ ይችላሉ። ወደ እኔ ያስገቡትን እና የተበሉትን ግን አያመጡም። ለዛ እኮ ነው እኔ ብቻ ነኝ በ confidence ወጥቼ የምናገረው። ሌላ
ይቺ አንድ አበባ ትሰጣለች እንዴ? ቁሪኝ ቁሪኝ ውጭ እዚህ ቤት ቤቱን ልታደርቅ ነው እንዴ?
ባርኩ፣ ቤቱን ባርኩ በእናታችሁ። ላዳመጣቸው ማልችለው ለዛ ነው።
እንከባበር የምትባለውን block አድርጊያት። አንድ አበባ ትሰጣለች እንዴ?
ደግ አደረገች። አንተ
ኧረ ሰጥታለች፣ ተዋት፣ ባርካለች።
ለእሱ ራሱ የምትከፍልለት እኮ እሷ ነች።
ደግሞ ትላንትና ወንዱ ሀቢባ ሳማሽ ነበር። እየሳቅሁ ነው።
እንደዚህ መጥቶ ሲያሞግሰኝ comment ሲጽፍ gift ቢሰጥ ምናምን ቤቱን ከፍቶ ስለእኔ መልካም ነገር ቢያወራ ምናምን ላዳምጥክ አልችልም አልኩት። ከዛ የሚያዋጣው ረገጣው ነው። ሄዶ ወደ ረገጣውን ጀመረ።
ማን
300 እኮ ነው የያዘው። አንቺ view ቀንሶበታል በመድኃኒዓለም። አማራ ግን አይጥላሽ። ወንዱ ሀቢባ እንከባበር። ሁለት ልብ ስጭልኝ፣ እኔም ሰጥቻታለሁ። ግን ሴትዮ እንድትመርቀ ሁለት ልብ ጨምሪላት።
ያ የኔ ፍቅሮች ግን አሁን ላይ ብዝት ብላችኋል። Profile ኤን አድርጋችሁ የምትዞሩ ልጆች አደራችሁን የኔን profile አድርጋችሁ እንዳትሳደቡሽ፣ እንደው አደራችሁ አንድ ክፉ ቃል እንዳትናገሩ። ሲሰድቡኝ ራሱ እሺ ትክክል ትክክል በሉ።
ምን አለች? እንከባበር። አልገባኝም። ላኪና ታስገባሻለች።
Tap tap ኡን 50,000 አድርጉት።
መች ከፈተልሽ ጉቺ?
ትላንት።
አይ ቢዘጋ እኮ ይሻልሻል። ብቻሽን ስታወሪ ነው view የሚጨምርልሽ።
እንሳደባለን ትለኛለች። አይ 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 አይ።
አሁን መርቂኝ ቶሎ በይ፣ ልወጣ ነው ሳልወጣ።
በእኔ በዚህ አልመርቅህም፣ ግን ፍቅሮች
አንቺ ምስጋና ቢስ በቀደም ስንት ነው የሰጡሽ? እንደው ከሆነ ሳትዋሽ ሰክረ ነው ምን ሆና ነው እያልሽ ቅዳሜ ዕለት ሰክራ መሆን አለበት እያልሽ
ጠጥተክ ነው።
እዚህ ሀገር ስትመጣ target ህ ምን ነበረ?
እዚህ ሀገር ስመጣ target ኤ ለማንም ሳልናገር የመጣሁበት ጉዳይ እንደዛ ሀቢባ ቤትም እንደተናገርኩት ይሄ ጉዳይ ከባድ ስለሆነ በጓደኞቼ ዙሪያ ኃይለኛ ጉዳይ ውስጥ እንደገባው ስላወቅኩኝ ይህን ጉዳይ ቦታውም ድረስ መጥቼ አጣርቼ ሴትየዋንም አግኝቼ ይህንን ጉዳይ በደንብ እንድታደርገው በህጋዊ አካሄድ እና የሰዎቹንም መኖሪያ የላከችልኝን የ accommodation እና እንዲሁም ንግድ ፍቃድ ልካልኝ ነው መጀመሪያ ስሰራ እና ይህ ሁሉ ነገር ለማወቅ ለማረጋገጥ ነው። ለማንም ሳልናገር ግርግርም ሳልፈልግ የት ነህ እንኳን ሲሉኝ ሳልናገር እዚሁ የቆየሁት ማለት ነው። በዚህ ጉዳይ ነው የመጣሁት።
ከመጣህ በኋላ ያልካቸውን ነገሮች አሳይታለች።
ምንም አላሳየችኝም። አሁን አቡዬ ስትል የሰማኋት በአካል ሴትየዋን አግኝቻታለሁ፣ ሁለቴ ማለት ነው። ሁለቴ አግኝቻታለሁ። አሁን ለሀቢባ ግን ሀቢባ አሁን ሁሌ ዛሬ ነገ ዛሬ ነገ ዛሬ ነገ የሚለው ይሄ የ accommodation ኑን ቦታ አንዳንድ ነገሮችን ነው ዛሬ ነገ እንጂ በአካል አግኝታታል የሚል ጥያቄ ሀቢባ ጠይቀሽኝ አታውቂም። For real ማለት ነው። ሁለቴ አግኝቻታለሁ፣ ግን ዛሬ ነገ ዛሬ ነገ ዛሬ ነገ የሚለው
በአካል አግኝተካታል? እኔ በአካል እንዳገኘ
ሁለቴ በአካል ሁለቴ አግኝቻታለሁ ሴትዮዋን በአካል ሁለቴ።
እኔ በአካል እንዳገኘካት አላውቅም። ዛሬ ነገ እያለ እንዳሸችክ ነበር የማውቀው።
በአካል ሁለቴ አግኝቻታለሁ።
እኔ ያለኝን መረጃ ልንገርህ። እኔ ያለኝ መረጃ ከኢትዮጵያ ስትመጣ የመጣኸው ካናዳ ለመሄድ ነው። ያለኝን መረጃ ስነግርህ አንተ ስማ። የቅርብ ሰዎች ከነበሩ፣ አብረዋችሁ ከነበሩ ስማቸውንም መጥቀስ ልንጠራቸው ፈቃደኛ ከሆኑ ለመጥራት እንችላለን። የመጣኸው አንተ ከኢትዮጵያ ወደ ካናዳ ለመሄድ ነው። ከመጣህም በኋላ ደግሞ ሁለቴ ሳይሆን ከዛ በላይ በዱከም፣ በሌሎች ቦታዎች፣ በቤቷም ነበርክ። አመት በዓልን ለምሳሌ ከእሷ ጋር ነበር ያሳለፍከው። ከዛም አልፎ ከኢትዮጵያ ይዛሃት የመጣኸው ልጅ ሁሉ አለች እዚህ ስትመጣ። ሌላው ሰው ባያውቅ አንተ ስለ ዱባይ የተወሰነ ነገር ታውቃለህ ብዬ አምናለሁ። የመጣችበት የስራ ዘርፍ ምን እንደሆነም ደግሞ አንተ ታውቀዋለህ። ሌላው ደግሞ የተቀበልካት cash ገንዘብ አለ። በ account የገባ ምንም አይነት ገንዘብ የለም። የተቀበልካት ያ የሚያክል ገንዘብ ለአንተ ለማስታወቂያ የተከፈለ ነው ወይስ ለምንድን ነው? ከዛው ወይስ ኮሚሽን ታገኝ ነበር በሚመጡት ልጆች? በአጭሩ ሳሳጥረው ጥያቄዎቹን፣ አንተ በሰበሰብካቸው ልጆች የምታገኘው ኮሚሽን ነበር? ሌላው ደግሞ እንዳላበዛብህ፣ ከበዛብህ አቁሚ ማለት ትችላለህ። ሌላው ደግሞ
ሙኒት፣ ለምትናገሪው ነገር ከመረጃ ጋር ቢሆን መልካም ነው። ህዝቡንም እያደናገርሽ
የፈለግከው ለየትኛው መረጃ እንደምትፈልግ ንገረኝ። መረጃ
ለሁሉም ለምትናገሪያቸው ለእያንዳንዱ መረጃ እያደረግሽ።
አንተ ዱከም ከእሷ ጋር አልነበርክም?
መረጃ፣ ለእያንዳንዱ ነገር መረጃ።
እኔ ነገር መረጃ ምን? ፎቶ አንተ እንደተከተልኩ አላነሳም።
እኮ ሁለቴ ነው አግኝቻታል ያልኩት። የት እንዳገኘኋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽኝ ሳይሆን ቀድሜ ነው የነገርኩሽ። Already ገባሽ?
አልነገርከኝም። እኔ ነኝ የጠየቅኩ
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ።
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ፣ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ እያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ እኮ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ?
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይህን information የወሰድኩት። ይህን information
ወይ እነሱ ገብተው እንዲናገሩ አርጊያቸው። እነሱ ገብተው እንዲናገሩ አርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
ይኸውልሽ፣ እኔ አሁን ስለ ያለው ነገር ስነግርሽ ከሴትየዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም።